እና ማስታወቂያ ነው ብያችሁ ነበረ። አንዳንዶቻችሁ ግን አላመናችሁም። እንግዲህ ያው ማስታወቂያ መሆኑ አያችሁ። ዛሬ እንግዲህ ረሙካ ሱፉን ለብሶ ሙሽራዋን ሊነካ ሲል እጇን አስጥሎ አብርሽ የኔና የኔ ናት እያለ ይዩልኝ። እንግዲህ ጎብለል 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 እያሉ ነው። እንግዲህ ዛሬ ደግሞ ምን ትሉ ይሆን? እንግዲህ ያው ረሙካ አጨብጫቢ ነው የሆነው፣ ወይም ደግሞ ሚዜ የወንዱ ሚዜ ነው። እና ሩታ የሌለ ናፍቆኛል ሰርግ አለች። በቅርቡ እንግዲህ ፏ ብትን ብላችሁ እንግዲህ ልትሞሸሩ አይደል እንዴ? አሁን እኮ በቃ መሞሸር ብቻ ነው የቀራችሁ። ሁሉ ነገር ጨረሳችሁ አይደል? እኛ ደግሞ የናፈቀን የእናንተ ሰርግ ነው። እናንተ እንደዚህ ፏ ብትን ብላችሁ እንደዚህ ብትን ስትሉ ማየት ነው እኛ የናፈቀን ማለት ነው። የሰላም አረ ረሙካን አታስቀኑት እንዲህ ስትሳሳሙ። የምር እኛ እንኳን አይናችን ጨፍነን ነው እያየናችሁ ያለ ነው። ረሙ ግን አጠገባችሁ ላይ ሆኖ በጣም እንትን ሊለው ይችላል ማለትም ነው። እንግዲህ ሩታዬ እንዴት አባቱ አይታችኋል ማለትም ነው። እንግዲህ እንደዚህ ድምቅ ድምቅምቅ እምር እምርምር ብላ ነው የመጣችው። እና ስንቶቻችሁ ናችሁ ይሄንን ቀን የናፈቃችሁ ያላገባችሁ? እስኪ comment ላይ እጅ አውጡ ማለትም ነው። እና የአብርሽና የሩታ ደግሞ እንግዲህ ውዴታቸው እስከ መቃብር፣ ፍቅር እስከ መቃብር በሚለው ብያለው። የምሬን ነው። ሚዲያውን እኮ አንጫጩት፣ በአንድ እግር እኮ ነው ያስቆሙት እነዚህ ሁለት ጥንዶች። እኔ የእነዚህ የሁለት ጥንዶች መጨረሻቸውን ማየት ነው የናፈቀኝ። ምክንያቱም ሚዲያው በዛም ስትሄዱ አብርሽና ሩታ፣ በዛም ስትሄዱ አብርሽና ሩታ፣ ቲክቶክ ብትሄዱ አብርሽና ሩታ፣ የሆነ ቦታ live ላይ ስትሄዱ አብርሽና ሩታ። አረ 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 የፈለገ ውሸት ቢሰሩ የፈለገ ቢዋሹ አብርሽና ሩታ ብቻ እኮ አይደለም የዋሹት። ብዙ YouTuber ኦች ዋሽተዋል። የማይዋሽ YouTuber የለም። ብዙዎቹ ይሰራሉ በውሸት። እንዴት ነው የሩታና የአብርሽ ገነነ ጎልቶ ታያችሁ ማለት ነው። ኧረ ተው ሰላም ስጧቸው ልጆቹ ዘና ፈታ ይበሉበት። በቃ ዘና ፈታ ይበሉበት። እንትን እንዳትሏቸው። ምን ነው እኛ ብቻ እንትን እንበላላችሁ? ለምንድን ነው? እነሱም እኮ የራሳቸው የሆነ እንትን አላቸው። ዘና ፈታ ይበሉ፣ ተፋቷቸው። በቃ ተፋቷቸው። እነሱ እኮ ማንንም አልነኩም። ራሳቸውን ችለው ራሳቸውን ሆነው ነው እየሰሩ ያሉት። አንዳንድ ደግሞ መሀል ሰፋሪዎች አላችሁ። መሀል ሰፋሪ ደግሞ የምላችሁ እንደዚህ በና ማለት እኔ እንጃ እና አብርሽን የማታውቋቸው ልትኖሩ ትችላላችሁ። መጥፎ ነገር እነሱን እንትን የምትሉ ብዙ ነገር ብላችሁ የምትሳደቡም አላችሁ። ብትሳደቡ እኔ ቅንጣት አላስብም። ምክንያቱም አንድ ሰው ብዙ አይነት እንትን አለው። እኔ የፈለግኩትን የመውደድ መብት አለኝ። የፈለግኩትን የማድነቅ መብት አለኝ። በግድ ደግሞ አንቺ ይሄንን እንትን ለምን አልሽ ምናምን መባል አይቻልም። የፈለግነውን ማንኛችንም የፈለግነውን ነገር ማድረግ ነው የምንፈልገው እንጂ ሰው መርጦልን አይደለም። እንትን እነሱ ደግሞ ወደውና ፈቅደው ሀታ ጅምር ላይ ለስራም ተገናኝተው ቢሆን የሰው ልጅ እኮ መጀመሪያ ላይ እኮ ወይ በስራ ወይ በሆነ ገጠምሽኝ ተገናኝቶ ነው ወደ ፍቅር የሚቀጥለው። እነሱም እንግዲህ ለስራ ተገናኝተው ራሱ ሆኖ መጨረሻቸው ያው እንግዲህ ወደ ፍቅር ገቡ። ፍቅራቸውን አጣጣሙ። ከዛም በኋላ ሽማግሌ ተላከ፣ አለቀ ነገሩ። ምንድን ነው በዚህም በዛም በዚህም በዛም እነዚህ ሁለት ጥንዶች እኮ ሚዲያዋን አንጨረጨሯት። በአንድ እግር እኮ ነው ያስቆሙት። አረ የምር ትለያላችሁ ማለትም ነው። ሌላ ደግሞ ማን ማን ይሆን እንደናንተ ደግሞ እንደዚህ ሚዲያውን በአንድ እግሩ የሚያስቆመው ደግሞ የሚመጣ ሌላ ፈላ ማን ይሆን? አሁን ተከታያችሁን ነው የፈለግኩት። እንግዲህ እኛንም subscribe እያደረጋችሁን እኛንም እንግዲህ ትንንሾቹን ትንንሽ YouTuber ኦች የምትሉ አላችሁ። ትንንሽ ሆናችሁ እኮ ነው ትልቅ የሆናችሁት። አንድ ሳትሉ ሁለት አላላችሁም። ሶስት ብላችሁ አንድ ሁለት ሶስት አራት አምስት እያላችሁ ነው። 10,000፣ 5,000፣ 3,000፣ 2,000 እያላችሁ እንደዚያ የሄዳችሁት ማለትም ነው። የምሬን ነው። 100,000 subscribe ያላቸው ራሱ አንዳንዳንድ YouTuber ኦች አፋቸውን እንትን አይሉም ማለትም ነው። እኛ ትንሾቹ በቅርቡ ደግሞ ትልቅ መሆናችን አይቀርም እና የረጋ ወተት ቂቤ ይወጣዋል። እናንተ ትንንሽ YouTuber ኦች ብትባሉ ራሱ ትንንሾቹ ማለትም ነው ጠንከር ብላችሁ ለመስራት ሞክሩ። ትልቆች የደረሱበትን እንደርሳለን ማለት ነው። እና ውድና የተከበራችሁ የእኔ ቤተሰቦች፣ ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ አድርጉኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያለ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።